بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن ابن عمر رضي الله عنهما
ከኢብን ዑመር አላህ መልካም ስራቸውን ይውደድላቸውና ተይዞ እንዲህ አሉ።
أن رسول الله صلى الله عليه وسلم كان يخرج من طريق الشجرة ويدخل من طريق المعرس.
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን የኢድ ቀን ሸጀራ በሚባል መንገድ ይወጣሉ፣ ወደ ቤት ደግሞ ሙአረስ በሚባለው መንገድ ይመለሳሉ።
وإذا دخل مكة دخل من الثنية العليا،
ወደ መካ ሲገቡ አሰኒየቲል ዑልያ በሚባለው ይገባሉ፣
ويخرج من الثنية السفلى.
አሰኒየቲ ሱፍላ በሚባለው ደግሞ ይወጣሉ።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር የዒድ ቀን በሄዱበት መንገድ አለመመለስ የእሳቸው ሱና እንደሆነ አይተናል።
عن عائشة رضي الله عنها قالت:
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች።
كان رسول الله صلى الله عليه وسلم يعجبه التيمن في شأنه كله،
መልእክተኛው የአላህ ሰላትና ሰላም በእርሳቸው ላይ ይሁን በሁሉ ነገራቸው ቀኝ ቀኙን ማስቀደም ይወዱ ነበር።
في طهوره
ውዱእ ሲያደርጉም፣
وترجله وتنعله.
ሲያበጥሩም፣ ጫማም ሲያደርጉ ቀኝ ቀኙን ያስቀድሙ ነበር።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል።
وعن عائشة رضي الله عنها قالت:
አኢሻ አላህ መልካም ስራዋን ይውደድላትና እንዲህ አለች።
كانت يد رسول الله صلى الله عليه وسلم اليمنى لطهوره وطعامه،
የመልእክተኛው ሰለላሁ ዐለይሂ ወሰለም ቀኝ እጅ ለምግብና ለንጹህ ነገር ነው የነበረችው።
وكانت اليسرى لخلائه وما كان من أذى.
ግራ እጃቸው ደግሞ ለመጸዳዳትና ለቆሻሻ ነገር ነው የሚጠቀሙበት።
حديث صحيح، رواه أبو داود وغيره بإسناد صحيح.
ሰሒህ ሐዲስ አቡ ዳውድና ሌሎችም በትክክለኛ ሰነድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ ምግብ ሲበሉ፣ ጫማ ሲለብሱ፣ ጸጉራቸውን ሲያበጥሩ በቀኝ በቀኝ side ይጀምሩ እንደነበር፣ ግራ እጃቸውን ለምሳሌ ለመጦሃራት ሽንት ቤት ገብቶ እስቲንጃ ለማድረግ፣ ለመናፈጥ፣ ለመሳሰሉት ነገሮች ይጠቀሙት ነበር።
عن أم عطية رضي الله عنها
ከኡሙ አጥያ አላህ መልካም ስራዋን ይውደድላትና ተይዞ
أن النبي صلى الله عليه وسلم قال لهن في غسل ابنته زينب رضي الله عنها:
ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ አላህ መልካም ስራዋን ይውደድላትና ሞታ በምናጥብበት ጊዜ እንዲህ አሉን።
ابدأن بميامنها ومواضع الوضوء منها.
በቀኝ በቀኟ ጀምሩ፣ የውዱ አካሎቿንም እንደዚሁ በቀኝ በቀኙ በኩል ጀምሩ አሉን።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች አንድ ሰው ሞቶ ጀናዛው በሚታጠብበት ሰዓት እንኳን በቀኝ በቀኝ በኩል እጥበት እንደምንፈጽም ማለት ነው።
عن أبي هريرة رضي الله عنه
ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ
أن رسول الله صلى الله عليه وسلم قال:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
إذا انتعل أحدكم فليبدأ باليمنى،
አንዳችሁ ጫማ በሚያጠልቅ ጊዜ፣ ጫማ በሚለብስ ጊዜ በቀኙ ይጀምር፣
وإذا نزع فليبدأ بالشمال،
ሲያወልቅ ከግራው ያውልቅ።
لتكن اليمنى أولهما تنعل
መጀመሪያ የምትጠለቀው ቀኟ ትሁን፣
وآخرهما تنزع.
ስትወለቅ ደግሞ የመጨረሻ ትሁን።
متفق عليه.
ቡኻሪና ሙስሊም ተስማምተው ዘግበውታል። ከሐዲሱ የምንወስደው ቁም ነገር ጫማችንን ስናጠልቅ፣ ጫማችንን ስንለብስ በቀኝ መጀመር እንዳለብንና ጫማችንን ስናወልቅ ደግሞ በግራ ማውለቅ እንዳለብን ታላቁ አስተማሪያችን ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።